ሰላም ሰላም ሰላም። ይህንን ለኡስታዝ ሳዳት ከማልን አድርሱልኝ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ወንድሜ ሰይዶ ሆይ፣ መልእክት አድርሱልኝ ብለህ ነበረ፣ ደርሶኛል መልእክቱ። እኔ የላኩልህን መጀመሪያ message አይተህ ከሆነ አንተን ብቻ ብፈልግበት ኖሮ ለአንተ ለብቻ ስልክህን አፈላልጌ ነግርህ ነበር። ነገር ግን social media ላይ ብዙ ሰዎች በተለይ ወጣቶች የሚያደርጉትን ነገር እያየን ነው። የሆነ ነገር ይሰራሉ። ያቺን ነገር በራሳቸው የሰሩ ስለሚመስላቸው እድሜም ጭምር ነው። እኔ ደግሞ ከአንተ ታላቅ ወንድምህ ነኝ። ወንድሜ ብዬ ነው መጀመሪያም ያወራው። ካራቴ መስራትህ በጣም የሚያስደስት ነው። ሙስሊም ወንድሞች በጠቅላላ ከሱስ የጸዱ ቢሆኑ በጣም ደስ ይላል። ነገር ግን "You don't know me at all" የምትላት ቃል ትርጉሟ ምንድናት? እኔ እኮ ማን እንደሆንኩ አታውቁኝም ማለት ነው። ሌሎች ወንድሞች ደግሞ basketball፣ ሌላም ጨዋታ ተጫውተው ሲጨርሱ የሆነ ጎል ሲያገቡ ምን "I'm the man" ምናምን ብለው ደረታቸውን ይመታሉ። ይሄ ሊሆን አይገባም። እኛ humbleness ን ነው መልመድ ያለብን። ምክንያቱም አላሁ ስብሓነሁ ወተዓላ ከእናታችን ሆድ ሲያወጣን ምንም ነገር ማታውቁ ሆናችሁ አወጣኋችሁ አለ። ማያ፣ መመልከቻ፣ መስሚያ ልቦናን አደረግኩላችሁ አለ። ከዚህ የምንረዳው ምንድን ነው? እውቀትም ሆነ ልክ እንዳንተ ካራቴ መቻልም ሆነ ንግግር መቻልም ሆነ ማንኛውም ጸጋ ካላህ ነው። ስለዚህ ጸጋውን ወደ አላህ ነው ልናስጠጋ የሚገባው። ላ ሐውለ ወላ ቁወተ ኢላ ቢላህ፣ ኃይልም ጥበብም ባላህ ቢሆን እንጂ ሌላ የለም የምትል ነበረች መልእክቷ። አንተ ወንድሜ ግን በሌላ ጎን ተረዳኸውና ሐሜት፣ ክፍፍል፣ ትችት ከዚህ መንገድ ብትወጣ ይሻላል ብለኸኛል። ሰይዶ፣ አሁን እኔ መጥቼ ስለ ካራቴ ምንም የማላቀው ሰው split የሚሰራው እኮ እንደዚህ ነው ብዬ ልጄም በገመድና በገመድ ብጠፍረው no ነው የምትለኝ። ለምን? ያለ እውቀቴን ያወራሁትና ማለት ነው። ስለዚህ አንተም ሐሜት፣ ትችት፣ ክፍፍል ያልከውን ጉዳይ ጠልቀህ ብታውቀው ጥሩ ነው። ለምሳሌ በሸሪዓችን የሌለ ሰርጎ ገብ የሆነ አስተሳሰብን በአደባባይ ይዘው የመጡ ሰዎች በአደባባይ ነው መልስ የሚሰጥባቸው። ይሄ የእስልምና አካል ነው። እስልምና የፈቀደውን ነገር ዛሬ አይቻልም ልንል አይገባም። ክፍፍልን ያመጡት አዲስ አስተሳሰብ ይዘው የመጡ ሰዎች ናቸው። Comment ላይ "Bro ተመቸኸኝ ዛሬ" ምናምን ሲሉ የነበሩ ሰዎች ጫት ቃሚዎች፣ ይሄንን አረንጓዴ ጥምጣምና አረንጓዴ ጀልብያ የለበሱ ሰዎች ናቸው። አላህ ከፍጡራኑ ሁሉ በላይ ከአርሽ በላይ መሆኑን የማይቀበሉ ሰዎች ናቸው። እና ወንድሜ ሰይዶ ሆይ፣ እባክህ ሁላችንም ወጣቶች አሁን ፀጉር አቆራረጣችሁን ብታስተካክሉ፣ በጊዜ ብታገቡ፣ ቶሎ ብትወልዱልን፣ በቃ ይህን እስልምና ተከታይ ብትሆኑና ተተኪ ሆናችሁ እስልምናውን በእውቀትም እንደዚሁ ደግሞ በዱንያዊ ትምህርትም በስፖርትም በቃ መልካም ትውልድ ሆነን አገሪቱን ወደ ተሻለች መንገድ ሃይማኖታችንን ደግሞ ቀጥ ያለ ብናደርገው ደስ ይለኛል። ምክር ሲሰጥህ ደግሞ በተለይ እንዲህ ወንድሜ እያልኩ ሳወራ በሌላ ሳትወስደው ብትቀበለው ጥሩ ነው። ወሰላሙ አለይኩም ወራህመቱላህ።